የነጩ ቤተ መንግስት ቁልፍ ባለቤት የሆኑት ባይደን ፑቲን ስልጣን ላይ መቆየት የለበትም ማለታቸው ዓለምን እጅግ እያወዛገበም ይገኛል። ታዲያም የአሜሪካው ፕሬዝዳንት ጆ ባይደን በፖላንድ መዲናም ዋርሶ ውስጥ ስለ ሩሲያው ፕሬዝዳንት ቭላዲሚር ፑቲን ያደረጉት ንግግር እጅግ አወዛጋቢ መሆኑን እንደቀጠለ ነው። ባይደን ሲናገሩም ሩሲያ በዩክሬን ላይ ስለፈጸመችው ወረራና ስለ ፕሬዝዳንት ፑቲን ንግግር ባደረጉበት ጊዜም አረ በፈጣሪ ይህ ሰው ስልጣን ላይ መቆየት የለበትም ሲሉም ተናግረው ነበር። ይህንንም ተከትሎም አሜሪካ በሩሲያ ውስጥ የመንግስት ለውጥ እንዲመጣም ፍላጎትና ዓላማ እንዳላት የሚያመለክት ነው በሚል በሁለቱ ኃይል ሀገራት መካከል ያለውን ፍጥጫም ሊያብስ ይችላል የሚል ስጋትን ፈጥሯል። ነገር ግን ፕሬዝዳንት ባይደን በዋርሶው ንግግር ካደረጉም በኋላ ዋይት ሀውስ ስለ ንግግራቸው ይዘት ማብራሪያም ለመስጠት መገደድ ተገዷል። የፕሬዝዳንቱ ጽህፈት ቤት ከባይደን ንግግር በኋላም በፍጥነት ባይደን የተናገሩ ስልጣን ላይ ያለውን ሰው ስለመለወጥ አይደለም ሲል ማስተባበያም አውጥቷል። ይህ ሰው ስልጣን ላይ መቆየት የለበትም የሚለው ንግግር በሩሲያ መሪ ለውጥ እንዲኖር አሜሪካ ትፈልጋለች ተብሎ እንዳይተረጎምም መግለጫው ይጠቁማል። ሲያብራራም ታዲያ ባይደን የተናገሩ ስለ መሪ ለውጥ አይደለም፣ የንግግራቸው ትኩረት ፑቲን በጎረቤት ሀገራት ላይ ስልጣኑን ያላግባብ እንዳይጠቀም የሚያሳስብ ነውም ይላል የዋይት ሀውሱ መግለጫ። የአሜሪካ የውጭ ጉዳይ ኃላፊ የሆኑት ደግሞ አንቶኒ ብሊንከን በበኩላቸው ዩናይትድ ስቴትስ በሩሲያው ሆነ በሌላ ሀገራት የመንግስት ለውጥ ማድረግ ምንም አይነት እቅድ የላትም ሲሉም ተደምጠዋል። ፕሬዚዳንት ባይደን ፖላንድ ውስጥ ቅዳሜ ዕለት እያነበቡም ካቀረቡት ንግግር ማብቂያም እንዲሁም በቃላቸው ፕሬዚዳንት ፑቲን በሚመለከት ጣል ያደረጉት ንግግርም ቁጣን መቀስቀሱም ይታወሳል። ታዲያም ብሊንከን ቁጣውን ለማብረድ በሰጡትም ምላሽ ፕሬዚዳንቱ ለማለት የፈለጉት ፑቲን በዩክሬን ላይ ጦርነት እንዲያካሂድ መፍቀድ የለበትም ነው ሲሉም አስተባብለዋል። የሩሲያ መንግስት ለባይደን ንግግር በሰጠው ምላሽ የራሳቸውን መሪ የመምረጥ መብት ያላቸው ራሳቸው ሩሲያውያን ብቻ ናቸው በማለት ቁጣውንም መግለጹ የሚታወስ ነው። ብሊንከንም ዛሬ እስራኤል ውስጥ እያደረጉት ባለው ጉብኝት ፕሬዚዳንቱም ሆኑ ጽህፈት ቤታቸው ያሉት ግልጽ ነው። ፕሬዚዳንት ፑቲን በዩክሬንም ላይ ሆነም በሌላ ሀገር ላይ ወረራም ሆነ ጦርነት ሲከፍቱ ያሻቸውን ያድርጉም ሊባሉም አይገባም ነው ያሉት። በተደጋጋሚም ስንል እንደሰማችሁትናም እንደምታውቁት በሩሲያም ሆነም በሌላ ቦታ የስርዓት ለውጥ የማምጣት እቅድ የለንም። በዚህ ጉዳይ ላይ የመወሰን መብት ያለው የየሀገራቱ ሕዝብ እንዲሁም ሩሲያውያን ናቸውም ሲሉም ነው ብሊንከን አክለው የገለጹት። ከባይደን ንግግር የዋይት ሀውስ መግለጫም በኋላ የወጣውን ማብራሪያ በቀጣይ ከፑቲን ጋር ውይይት ለማድረግ አስቸጋሪ ሁኔታዎችን እንዳይፈጥር በሚል የወጣ መግለጫም እንደሆነም ተገልጿል። በተለይም ፑቲን የኒውክለር ባለቤት የሆነች ሀገርን የሚመሩ መሆናቸውን ከግምት ውስጥ በማስገባት ከዚህ በኋላ የንግግር በሮች ዝግ እንዳይሆኑም ለማድረግ ነው ዋይት ሀውስ ስለ ባይደን ንግግር ማብራሪያም የሰጠውም ተብሏል። የባይደን ንግግር መሪም እንዲለወጥ ፈልገው ነው በሚል ከተተረጎመም አለመረጋጋትናም ለመገመት አስቸጋሪ ሁኔታዎችን ሊፈጥርም ይችላል ተብሏል። ባይደን ንግግሩን ያደረጉበትም የፖላንድ የውጭ ጉዳይ ቃል አቀባይ ሉካሳዝ ጃስቲና ለቢቢሲ የዓለማችን ሀያል ሀገር መሪ ዋርሶው መጥተው ስለ ወራሪዋ ሩሲያ በግልጽ ተናግረዋልም ሲሉ ተደምጠዋል። ታዲያም ቃል አቀባይዋ ጨምረውም ምንጊዜም አምባገነን መሪን መለወጥ እንደሚቻል ባይደን ለሩሲያውያን ተናግረዋል። ስሜት የሚኮረኩር ንግግር ነው። ፑቲን በማህበረሰባችን ዘንድ ተቀባይነት ሊኖረው አይገባም፣ ጆሮም ሊሰጠው ሊታመንም አይገባም ሲሉም ተናግረዋል። ቃል አቀባዩ የባይደንን አወዛጋቢ ንግግር ያስተናገደችው ፖላንድ ከዩክሬን ጋር ድንበርም እንደምትጋራ እሙን ነው። የሩሲያን ወረራም ተከትሎ ከ2 ሚሊዮን በላይ ስደተኞችን ከዩክሬን በመቀበል ትብብር ማድረጓም የሚታወስ ነው። ወደ ፖላንድ ከገቡ ስደተኞች መካከል ዩክሬን ውስጥ ትምህርት ይከታተሉ የነበሩም ብዛት ያላቸው ኢትዮጵያውያንም እንደሚገኙ እሙን ነው።